አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣው ሶፊ ይዤ መጥቻለሁ። እንግዲህ በአዲስ ስራ ብቅ ብላለች። የቅመሞች የሚል የተሰኘ በቆንጆ ስራ መጥታለች ማለት ነው። እንግዲህ ሁላችሁም እጅግ አድርጌ አመሰግናለሁ። ክበሩልኝ ኢንሻአላህ። ለቤቴም አዲስ ለሆናችሁ like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉኝ በአክብሮት እጠይቃለሁ። ሀሳብ አስተያየታችሁ እንደተለመደ አይለየን። ኢንሻአላህ አንድነት፣ ፍቅር፣ መልካምነት ለሁላችንም ያድለን። ሀገራችን ኢትዮጵያ ሰላም ያርግልን እላለሁ። ያው በአዲስ ስራ መጥታለች ሶፊ። እንግዲህ ጀግናዋ ጀግናዋ ብዬሻለሁ። በአዲስ ቪዲዮ እንግዲህ ቅመሞች የሚል የተሰኘው ይዛ መጥታለች። እንግዲህ በጥሩ ጥሩ ስራ እንግዲህ ብቅ ብላለች ማለት ነው። ያለ ወደፊቱም ከአንቺ ብዙ ነገር እንጠብቃለን። ጀግናዋ ማለት ነው። እናንተም እንግዲህ ያው ቪዲዮዋ አይታችሁታል ብዬ ተስፋ አረጋለሁ። እሱ ምንድን ነው ያው ሁላቸውም እንግዲህ አረብ ሀገር ያሉ እህቶቼ የራሳቸው ተሞክሮ ያለፉበትን ውጣ ውረዳቸው እንግዲህ ያው እንዲያካፍሉን ብላለች። ያው ስልክ ቁጥርም እንግዲህ ቪዲዮ ላይ አለ ማለት ነው። ኢንሻአላ ያው ሶፊ ሁላችሁም ታውቋታላችሁ። እንደኛ አረብ ሀገር የኖረች ብዙ ውጣ ውረዶች ብዙ ነገሮች ያሳለፈች ከዛ በኋላ ደግሞ ሀገሯ ገብታ ሀገሯ ላይ ምሰራ አሁን ደግሞ የቅመሞች የሚል የተሰኘው በአዲስ ስራ መጥታለች። ኢንሻአላ ሶፊዬ በርቺ፣ ጠንክሪ፣ ማሻአላ ብለናል። እንግዲህ ጉዞ ወደፊት ጀግናዋ እንግዲህ የብዙ እህቶች አራያ ትሆኛለሽ፣ ለእኛ ማራያችን ትሆኛለሽ ማለት ነው። በርቺ ጠንክሪ እላለሁ። እና ምንድን ነው ያው ለምሳሌ እዚህ ሀገር ላይ እኛ ስንኖር እሷ እንዳለችው በጣም ብዙ ውጣ ውረድ አለ። ለምሳሌ ስራ ለማግኘት አለ። ስራ አግኝተን ደግሞ ስራ ሰርተን ስራችን በየወሩ ደሞዛችን ሲደርስ ብር የማይሰጡ አሉ። በየቤቱ በጣም ከባድ በእራብ የሚሰቃዩ አሉ። የሚርባቸው ደሞዛቸው የማያገኙ አሉ። እንደገና ደግሞ ቤት ውስጥም ደግሞ ያው በአሰሪዎቻቸው በጣም ብዙ ነገር የሚደርስባቸው አሉ። በቃ የተለያየ በቃ በጣም የተለያየ ነገር የሚደርስባቸው አሉ ማለት ነው። ያው ይሄ ነገር የሚረዳ ሰው ሀገር ያየውና ሰው ሀገር የቀመሰው ሰው ሀገር እንዴት እንደሆነ ሰርቶ ያየ ነው የሚረዳ ማለት ነው። እና ያው ብዙ መከራ ብዙ ውጣ ውረድ አለ። ኢንሻአላህ ሁላችንም አላህ እንግዲህ ያው በሰላም እንደወጣን በሰላም ለሀገራችን ያብቃን። እህት ወንድሞቼ ሁላችሁም እንግዲህ ባላችሁበት አላህ ይጠብቃችሁ እላለሁ። ያው እንግዲህ ያለፋችሁበትን ተሞክሯችሁ እንግዲህ ከሶፊ ጋር እንግዲህ ሶፊዬ ጋር ማለት ያው እንግዲህ ሶፊዬ ቁጥር እንደነገርኳችሁ አስቀምጣለች። እሷ ላይ እየደወላችሁ እንግዲህ ተሞክሯችሁ ያለፋችሁበትን እንግዲህ ያው እሷ እንደተናገረችው ወደ ውጭ ያላችሁ የአረብ ሀገር እህቶቼ ብላለች። ያው እሷን በዛ ላይ ስላለፈች ማለት ነው። በዛ ላይ ስላለፈች ያው ኢንሻአላህ ማለት ነው። ያው ሀሳብ አስተያየታችሁ እናንተም እንግዲህ አስቀምጡ ቤተሰቦቼ፣ እንግዲህ ምን እንደምትሉ እንግዲህ ሀሳብ አስተያየታችሁ እንግዲህ እንቀበላለን ማለት ነው። ያው ሶፊዬ እንደነገርኩሽ ጉዞ ወደፊት ያው ባንቺ ለወደፊቱ በጣም ብዙ ነገር ባንቺ እንማራለን ብዬ ተስፋ አረጋለሁ። ኢንሻአላህ በጣም ባንቺ ብዙ ነገር እንማራለን። ሰው ሀገር ያየሽ ሰው ነሽ። በጣም ብዙ ውጣ ውረድ እያሳለፍሽ ሰው ነሽ። ለወደፊቱም በጣም ትልቅ ደረጃ ላይ ትደርሻለሽ ብዬ ተስፋ አረጋለሁ። ኢንሻአላህ በጣም ብዙ እንደነገርኳችሁ በጣም ብዙ ውጣ ውረድ የሚያሳልፉ አሉ ማለት ነው። በጣም ብዙ ውጣ ውረድ ወንድሞቻችን ደግሞ ወደ በረሃ ላይ እየሄዱ እዛ በጣም ስቃይ የሚያዩ አሉ። እንደገና ደግሞ በባህር እየመጡ የመን ላይ በጣም ብዙ ስቃይ የሚደርስባቸው እህትና ወንድም አሉ ማለት ነው። እና ባይሆን እንኳን ይሄን አይቶ የተወሰነ እንኳን ቢሰሙ ከዛ የሚመጡ የተወሰነ ሰው ይቀንሳል ማለት ነው። ከዛ የሚመጡ የተወሰነ ሰው ይቀንሳል። ለምን የተለያየ እንደዚህ መከራውና ችግሩ እንደዚህ እህቶች እንደዚህ ሲሰቃዩ ያላቸው ተሞክሮ ሲያወሩ የተወሰነ እንኳን ቢያዩ ይገባቸዋል ማለት ነው። ለምሳሌ ለመምጣት የሚዘጋጁ አሉ፣ መንገድ ላይ ያሉ፣ ለወደፊቱ ለመሄድ የሚያቅዱ አሉ። እነሱ ሀገራቸው ላይ ጠንክሮ እንዲሰሩ ይሄኛው ነገር ይሄ ተሞክሮ ለአንዳንድ እህቶች ተሞክሮ ሲሰሙ የተወሰነ ነገር ቆም ብሎ ያስባሉ ማለት ነው። ኧረ ይሄማ ካለ አገሬ ላይ ብሰራ ጠንክሬ ብሎ አገራቸው ላይ ጠንክሮ በርትቶ የሚሰሩ አሉ ማለት ነው። እና ጥሩ ሀሳብ ነው ሶፊዬ ማለት ነው። አላህ ይገዝሽ ኢንሻአላህ ማለት ነው። ጥሩ ሀሳብ፣ ጥሩ መልካም ነገር ነው። በርቺ ጠንክሪ። እንግዲህ ቅመሞች የሚል የተሰኘ እንግዲህ በምርጥ ስራ መጥታለች። በጣም ደስ ብሎናል። እንግዲህ ኢንሻአላህ ያው ብዙ እህቶች እዚህ ሀገር ላይ እህት ወንድሞቻችን በጣም ብዙ ውጣ ውረድ ብዙ ነገር ደርሶባቸዋል። ለምሳሌ ሰው ቤት ለአንዱ ሊሳካለት ይችላል፣ ለአንዱ አይሳካለት፣ ለአንዱ ሊሆን ይችላል፣ ለአንዱ አይሆንም። ለአንዱ ደሞዝ ይከፈለዋል፣ ለአንዱ ላይከፈለው ይችላል። ለአንዱ ቤት ደግሞ ምግብ አለ፣ አንዱ ቤት ደግሞ ምግብ የሌለው አለ። እና በጣም ብዙ ውጣ ውረድ አለ። ብዙ ታሪክ፣ ብዙ ብዙ እንዶ ተወርቶ ተነግሮ ማያልቅ ብዙ ብዙ ታሪክ አለ ማለት ነው። እና ያው አገር ቤትም ደግሞ ስንገባ ያው ሶፊ እህቴ እንዳለችው ብዙ ሰዎች አይረዱንም፣ ብዙ ሰዎች እኛን አይረዱም ብላ ተናግራለች ማለት ነው። በጣም ያሳዝናል፣ በጣም ያሳዝናል ማለት ነው። ስለዚህ ኢንሻአላህ ከዚህ ሀገር ደክሞ ለፍቶ ሲገቡ ሀገራቸው ላይም ደግሞ በጣም በቤተሰብ ይሁን በባላቸው ይሁን በወንድማቸው ይሁን በእህታቸው ይሁን ብዙ ነገር ደግሞ ይደርስባቸዋል። ለምሳሌ ቦታ ካላቸው መሬት የራሳቸው የሚሉ የሆነ ደግሞ በብር ካስቀመጡ ይሄ ሁላ ራሱ እንዳገኙት አያገኙትም ማለት ነው። ወይም እንዳስቀመጡት አያገኙትም። በዛ በዛ ደግሞ ራሳቸው እንትን ይላል ማለት ነው፣ ይነካል ራሳቸው። ለምን እዚህ ሀገር ላይ በጣም ብዙ ነገር አሳልፎ አገር ስለሚገቡ ማለት ነው። በጣም ብዙ ውጣ ውረድ እንደነገርኳችሁ ጠዋት ጠዋት 12 ሰዓት የቆሙ ከምሽቱ እስከ 6 ሰዓት የሚሰሩ አሉ። ጠዋት 2 ሰዓት የቆሙ ከምሽቱ እስከ 7 ሰዓት የሚሰሩ አሉ። ጠዋት 3 ሰዓት የቆሙ ከምሽቱ እስከ 8 ሰዓት ወይም እስከ 9 ሰዓት የሚሰሩ አሉ ማለት ነው። እንግዲህ እንደዚህ ሰርቶ ነው፣ እንደዚህ ሰርቶ ራሱ ብራቸው የሚከፈላቸው ቤት አለ፣ ማይከፈላቸው ቤት አለ። እንግዲህ አስቡ። እንደዚህ ሰርቶ ደግሞ አገር ልኮ አገር ላይ ደግሞ ሲገቡ ያው ታውቃላችሁ፣ ሁሉም ነገር እያየን ነው ሚዲያ ላይ። አንዳንዶች ምንም ነገር ሳይኖራቸው ባዶ ነው ሁሉም ነገር። በቃ ምንም ነገር የሚከዱ አሉ። ምንም ነገር የለሽም ብሎ የሚከዷቸው አሉ። በጣም ብዙ አይተናል መቼም። እና ያው እህት ወንድሞቼ እንግዲህ ከእንደዚህ ያለ ይጠብቀን ይጠብቃችሁ፣ መጨረሻችን ይማር ኢንሻአላህ። ያው ሶፊ እንግዲህ እንደነገርኳችሁ ቅመሞች የተሰኘ የሚል በጣም ደስ የሚል እንግዲህ ለወደፊቱ ኢንሻአላህ በጣም ብዙ ትምህርት አዘል በጣም ምርጥ ምርጥ እንግዲህ ቪዲዮዎች እንግዲህ እንጠብቃለን በዛ ማለት ነው። እሁድና ሮብ ነው ያለች፣ እንግዲህ እሁድና ሮብ ቀን ነው የሚተላለፈው ብላለች። እንግዲህ በጉጉት እንጠብቃለን ኢንሻአላህ። ያው ቤተሰቦች እንግዲህ እናንተም ሀሳብ አስተያየታችሁ እታች አስቀምጡልኝ። ያው እንደነገርኳችሁ like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ። ሀሳብ አስተያየታችሁ እንደተለመደው አይለየኝ። ያው ኢንሻአላህ ማለት ነው እንጠብቃለን። ሶፊ በርቺ፣ ጠንክሪ። ኢንሻአላህ ያው ጎበዟ ጀግናዋ የሴቶች አራያ እንድትሆኚ እንፈልጋለን። ያው ከአንቺ እኛም ብዙ ነገር እንጠብቃለን ማለት ነው። ያው እኛ ያለፍንበት ቦታ አንቺም ስላለፍሽ፣ ስለዚህ አንቺ ጫማ ላይ እኛም ስለነበርን፣ ስለዚህ እኛ ጫማ ላይ አንቺ ስለነበርሽ ሁሉም ነገር ታውቂዋለሽ። ውጣ ውረዱም፣ ስቃዩም፣ መከራውም ሁሉም ነገር እንግዲህ ስለዚህ ያየውና ያየው ብቻ ነው የሚረዳው ማለት ነው። እና ሶፊዬ ያው በርቺ፣ ጠንክሪ። እንግዲህ ጉዞ ወደፊት ብለናል። ከአንቺ ያው እንደነገርኩሽ ብዙ ነገር እንጠብቃለን። ቤተሰቦቼ ሁላችሁም አመሰግናለሁ። ሀሳብ አስተያየታችሁ እንዳይለየን። በተረፈ ሰላማችሁ ይብዛልኝ፣ ክበሩልኝ። ሰላም አሌይኩም ወረህመቱላሂ ወበረካቱ።